ሰው ለመርዳት ሰው መሆን በቂው ነው። ምክንያቱም ሰው ሰው ሆኖ መፈጠሩ የሰውን ችግር ለመረዳትና ለመረዳዳት በቂው ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይስጣችሁ። የተወደዳችሁና የተከበራችሁ የመሰናዷችን ተከታታዮች፣ በዛሬው ፕሮግራማችን በሀላባ ዞን ሰብአዊነት በጎ አድራጎት መረዳጃ ማህበር የምስረታ ፕሮግራሙን አካሂዷል። እኛም በዚህ ፕሮግራም ላይ ተገኝተን አንድ መሰናዶ ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ኢትዮጵያ ሀገራችን የመረዳዳት ባህሏ ከጥንት ከጠዋት ጀምሮ የነበረ ነው። ከቅድመ አያቶቻችን አባቶቻችን ጊዜ ተያይዞ የመጣ ጉዳይ ነው። ሚሻላ በሀላባ ብሔረሰብ ለመረዳዳት ትልቅ ትርጉም ያለው፣ ትልቅ ፋይዳ ያለው ጉዳይ ነው።
الصلاة والسلام على رسول الله صلى الله عليه وسلم. Maganu niini madadhammi katanoba assabeenta xawa, atteenta xawa, atteenanta xawa, heedhaatteenta xawa ichi guinchun anna beenanta das ichaabanoba daganoa qannasi bumagazen yo ye'iyu wodanaha makfachunga yo iitatahan tanni beeton is dagami wodanina agi aago honni isu Maganu fu isinga wodanantana xuma tashiten danchi kodaati xuma hale daqamami qatti dajaman Allahumma salli.
ብስሚላህ ራህማን ራሂም። እንግዲህ ሀጂ ጨርሶታል፣ የሚጨምረው ነገር የለም። ኸይር ስራ ስለሆነ አላህ ኸይር ከእነሱ ጋር ይሁን። ያ ሁሉም እንግዲህ እነሱን መተባበር አስፈላጊ መተባበር ነው። እንግዲህ ጥሩ ስራ ጥሩ ነው። እንግዲህ የአኼራም ስራ አለበት፣ ሁሉንም ስራ አለበት። አላህ ከእነሱ ጋር ይሁን። ጥሩ አስተሳሰብ ስለሆነ እንግዲህ ከዚህ የሚጨምረው ነገር የለም። ሰላም አለይኩም ወረህመቱላሂ ወበረካቱ።
የማህበሩ ስራ አስኪያጅ ወይዘሮ መርየም ሀጂ በርገና ለማህበሩ እንዲመሰረት በሀገር ውስጥና ከሀገር ውጪ ሆነው ብርቱ ትግል ሲያደርጉ ለነበሩ በሙሉ ምስጋናቸውን አቅርበዋል።
ሌት ቀን ከጎኔ ሳይለዩ እያበረታቱኝ ጠዋትና ማታ አሁንም ድረስ አብረውኝ ከጎኔ ያሉት የደቡብ አፍሪካ ወንድሞቼ፣ የሳውዲ፣ የኩዌትና የዱባይ እህት ወንድሞቼ ከአላህ በታች ለዚህ ፕሮግራም መሳካት እናንተ ናችሁና ላደረጋችሁት አስተዋጽኦ ሁሉ በአላህ ስም ላመሰግናችሁ እወዳለሁ። ያኔ ሚዲያ በሌለበት ዘመን፣ ስልክ ፎቶ በማይባልበት ዘመን ለህዝቦች በሬ ለሌለው በሬ፣ የማታ ብርድ ልብስ ለሌለው ብርድ ልብስ፣ ቀለብ ለሌለው ቀለብ እየረዳህ ምስኪኖችን ቤተሰቦች እንደ ቤተሰቦቼ በማለት ሰርተህ ያለፍከው ታሪክ ዛሬ ለእኔ ጠቅሞኛልና የመረዳት ባህላችንን ስላወረስከኝ ባባ በጣም ወድሃለሁ። 2015 የይፋ ጅማሮዬ ነበረ። ይህ ጅማሮዬ በኸይር ስራ በርካታ ልበ ደጋግ ወንድምና እህቶችን እያፈራ ለምስኪኖች በተደጋጋሚ እየደረስን በማህበራዊ ሚዲያ ለአቅመ ደካማ ወገኖቼ በሚል በራሴ እቅድ አውጥቼ በተከታታይ ለ3 ዓመታት በሀላባ ዞን በሶስቱም ወረዳዎች እንዲሁም በሌሎች አካባቢዎች በከምባታ እና በሀዲያ ዞን መኖሪያ ቤት ከጎኔ ሆኖ ከነበሩ ወንድሞቼ ጋር ገንብተን ከማስረከቡም በላይ በአልባሳት፣ በቀለብ፣ በተለያዩ በቤት ቁሳቁስ በማሟላት ከአላህ በታች የመኖራቸው ተስፋ ለመሆን በቅተናል። ኸይር ስራን በሚያስተባብረው በርካታ የሀላባ ወጣቶች በሚዲያ ዘርፍ ከጎኔ እያገዙኝ በሞራል በጉልበት ከጎኔ ሆነው ያደረጉት አስተዋጽኦ ቀላል አይደለም። በቁጥር 70 መኖሪያ ቤቶችን ከ70 መኖሪያ ቤቶች በላይ የተሰሩ ሲሆን በእያንዳንዱ ቤት ከአውሬ፣ ከፀሐይ፣ ከብርድ፣ ከንፋስ፣ ከሰቆቃ ችግር ያስወጣናቸው ወገኖቻችን ብዛት በ70 መኖሪያ ቤቶች 520 ቤተሰቦችን ለመሰብሰብ ችለናል። በብር ሲገመት ቤቶችን ለመገንባት ከ4.2 ሚሊዮን ብር በላይ ለመሰብሰብ ተችሏል። ለአላህ ተብሎ የተሰራ ስራ ሪፖርት ማድረግ አስፈላጊ ባይሆንም የተሰራውን ስራ ካላሳየን ለቀጣዮቹ ማለፍ አንችልም። ሌላው ታማኝነትንና ግልጸኝነት ያስፈልጋል። እያንዳንዱን ቤት ስንሰራ 30ና ከዚያ በላይ ቆርቆሮ ክዳን ከ60 ሺህ ብር በላይ ሰብስበንም ለአንድ ቤት purpose ተጠቅመንም አናውቅም። ይህን መናገሩ አስፈላጊ የሆነው ምንም ጥቅም ሳያስፈልገን አኬራን በመከጀል በትንሽ ብር መኖሪያ ለሌለው ለሌላው አቅመ ደካማ በቀላሉ ቤት ገንብቶ መስጠት እንደሚቻል ለማሳወቅ ሲባል ነው። በእንዲህ ሂደት የመጣንበትን መንገድ እንደ አንድ ግለሰብ ስንረዳ የነበርነውን እነሆ ዛሬ ሀገር ሽማግሌዎች፣ የሃይማኖት አባቶች፣ የክብር እንግዶች፣ ባለድርሻ አካላት በተገኙበት አላህ አሳክቶልን ምዕራፍ 1 ልንል አላህ በዱዓ አስጀምሮናል። መጨረሻችንም ያማረ ያድርግልን።
የሀላባ ዞን ሰራተኛና ማህበራዊ ጉዳዮች መምሪያ ኃላፊ አቶ ኑረዲን ሪባቶ የሀላባ ሕዝብ የሚሻላ ባህል ያለውና የሰጪነት ልምድ ተያይዞት ያደገ መሆኑን ተናግረው ሁላችንም የሰብአዊነት በጎ አድራጎት ማህበርን መደገፍ አለብን ብለዋል።
ቅድም አብዲም በግጥም ሲቀርብ የነበረው ነገር በሙሉ የዛሬን ፕሮግራም አስመልክቶ ትልቅ መልእክት ያስተላለፉት መሆኑ ይታወቃል። ቢሆንም ግን ይሄ ማህበር በተናጠልም ቢሆን በእይታችን ተጀምሮ በሀላባ ዞን ደረጃ አካባቢውን ሳይለይ ከ70 በላይ ቤቶች እንደተገነቡና አጠቃላይ ከ500 በላይ ቤተሰቦችን እንደሰበሰቡ፣ አጠቃላይ ከ400 ሚሊዮን ብር በላይ ወጪ የተደረገ መሆኑን ጭምር ሲያሳዩ የነበሩበት ሂደት፣ አጠቃላይ ማህበራት መንቀሳቀስ ያለባቸው አጠቃላይ እቅዳቸውን ጭምር እያስገመገሙ በአሰራርና በአደረጃጀት መሄድ ስለሚገባቸው ነው። ስለዚህ ይህ ከሸሪዓችንም አንጻር ምን ያክል ተቀራርቦ እንደሚሄድና ምን ያክል እንደሚያግዝ ጭምር ሁላችንም የዛ ተከታይ ስለሆን ማገዝ ስላለብን ነው። አጠቃላይ ሀላባ ጋርም ተያይዞ ከሚሻላ ጋርም ተያይዞ አጠቃላይ አንዱ በሬ የሌለው በሬ እየሰጠ፣ ቀለብ የሌለው ደግሞ ቀለብ እየሰጠ፣ ዘር የሌለው ጭምር ዘር እየሰጠ፣ እርሻውን ጭምር በጋራ ሲያርስ እንደነበረ ይታወቃል። ይሄን ደግሞ በደንብ አጠናክረን ማህበሩ ላይ ጎን ሆነን ሁላችንም ደግፈን ሰብአዊ በጎ ማህበርን ሁላችንም በጎኑ ላይ ሆነን ማገዝ አለብን። ሁሉም ባለድርሻ አካላት ደግሞ የራሳችንን ሚና መወጣት አለብን እያልኩ አጭር መልእክት እያስተላለፍኩ የዛሬን ዕለት መልእክት በማስመልከት አቶ ገመዳ መሐመድ አጭር መልእክት እንዲያስተላልፉ ጋብዛለሁ።
በፕሮግራሙ ላይ ተገኝተው ንግግር ያደረጉት የሀላባ ዞን ቁሊቶ ከተማ ከንቲባ አቶ ገመዳ መሐመድ ሰው ለመርዳት ሰው መሆን ብቻ በቂ ነው ያሉ ሲሆን ማህበሩ እስካሁን የሰራቸውን በርካታ ስራዎች በቀጣይ አጠናክሮ እንዲቀጥል ጠይቀዋል።
እንግዲህ እንደተባለው ሰብአዊነት የሚባል ትርጉም በራሱ ትልቅ ሚዛን ያለው ትርጉም ነው። ይህ ሰብአዊነትን ትርጉሙን መነሻ በማድረግ ውስጣዊ ራስን ማሳመን፣ ነገራቶችን ከማንኛውም ፍላጎት፣ ከማንኛውም ሰዋዊ ከሆኑ ጉዳዮች ነፃ ሆነን ሰውን ለመርዳት፣ ሰውን ለመደገፍ ራስን ውስጥን ማሳመን ቀላል አይደለም። ሰዎች በተፈጥሮ የራሳቸው የሆነ ፍላጎት አላቸው። ብዙ አይነት ፍላጎት አላቸው። እነዚህ ፍላጎቶች ትልቁ ራስን ማኖር፣ ለራስ መኖር ነውና አብዛኛው ህዝብ፣ አብዛኛው ማህበረሰብ ሁላችን ጋር የሚታየው ራስን ማኖር ነው፣ ለራስ መኖር አይነት ነውና ከዚህ ወጣ ባለ መልኩ ለሌሎች መኖር በጣም ከባድ ነው። ምናልባት በተለያየ መልክ ራስን ስታገለግል ሌላው የምታገለግላቸው ነገሮች ሊኖሩ ይችላሉ። በተለያየ መልክ ኃላፊነትን ተሰጥቶ በኃላፊነትን ተጠያቂነትን ተጨማሪ ተደርጎ የምታገለግላቸው የተለያዩ አደራጀቶች፣ አሰራሮች አሉ። እዛ ውስጥ ሆኖ ግን ይሄ በግል ማገልገል አለብኝ የሚለው ሀሳብ ውስጥን ማሳመን ቀላል አይደለም ነውና ይህን ሁሉ ውስጣዊ የሆነ አስተሳሰቦችን አሸንፎ ህዝብን፣ የተቸገሩ አካላትን ማገልገል አለብኝ በሚል ወደዚህ ደረጃ እንዲመጣ ለማድረግ የተካሄደበት ሂደት በጣም ጠንካራ ጎን ያለውና ለዚህ ክብር ይገባዋል። አንዴ እንድታመሰግን እንጠይቃለን።
ማህበሩ ቀጣይነት እንዲኖረው የሚመለከታቸው ባለድርሻ አካላት እንዲደግፉና እነሱም የበኩላቸውን አስተዋጽኦ እንደሚያበረክቱ ቃል ገብተዋል። ለበጎ አድራጎት ስራ ተግዳሮት ማጋጠሙ ስለማይቀር ማህበሩ በቀጣይ የሚገጥሙትን መሰናክሎች በጽናት በማለፍ አቅመ ደካማ ሰዎችን የመደገፍ፣ ቤት ገንብቶ የመስጠት ስራውን አጠናክሮ ሊቀጥል ይገባል ብለዋል።
በተለያየ መልክ እንደተባለው ብዙ አይነት ስራዎች እየተሰሩ ነው። በመንግስትም ሰፋ ያሉ ስራዎች ህዝብን ለማገልገል በጣም በርካታ ስራዎች እየተሰሩ ነው። በፓርቲም እንደዛው በማስተባበር እየተሰሩ ነው። ጎን ለጎን እንደዚህ አይነት ግለሰቦች በተለያየ አካባቢ እንደ ሀላባ ስናይ ደግሞ በየአካባቢ ላይ እየተሰሩ ያሉ ስራዎች አሉ። በበጎ ተግባራት ላይ እነዚህ ነገሮች ቀላል አይደሉም። ምናልባት ቀላል አድርገን ልናያቸው እንችላለን። ቀላል አይደሉም። እንደተባለው ብዙ ዋጋ፣ ጊዜ የሚጠይቅ ነው። ግለሰቦችን ነው የምታስተባብረው፣ የሚሰጠውን ነው የምትጠይቀው፣ ስጥ ነው የምትለው። ያን ለማሳመን ጊዜ መውሰድ፣ መጠየቅ፣ አለመሰላቸት፣ ትዕግስት የሚፈልግ ጉዳይ ነውና ይህን ታሳቢ በማድረግ እየተሰሩ ያሉ ስራዎች እንደ ሀላባ ዞን በርካታ ስራዎች ናቸው። ብዙ ወጣቶች አሉ በተለያየ መልክ ይህን ስራ የሚሰሩት፣ በተቀናጀም በተለያየ መልክም የሚንቀሳቀሱ የሚሰሩ ስራዎች በውስጣችን ያሉ መኖርን እየፈለጉ፣ ማብላትን እየፈለጉ ነገር ግን ያልተመቻቸላቸው፣ ቤትን እየፈለጉ ችግር ውስጥ ያሉ የወደቁ ብዙ ወንድሞቻችን፣ እህቶቻችን፣ አባቶቻችን ከዚህ ችግር ወጥቶ በዚህ ዓለም የመኖር ተስፋ እንዲኖራቸው የማድረግ ስራዎች በተለያየ መልክ እየተሰራ እንዳለ እናውቃለን። ማወቅ ብቻም ሳይሆን እንደ መንግስትም ሪፖርቶቹ ይመጣሉ እኛ ጋር። ቅድም እንደተባለው የራሱ የሆነ መዋቅር አለው። በዛ ሪፖርቶቹ ይመጣሉ። ለዛም ደግሞ ዋጋ እንሰጣቸው እንደ መንግስትም ክብር የምንሰጣቸው ጉዳዮች እንደሆኑ እዚህ ያለው አካል እንዲያውቅ እፈልጋለሁ። ቀጣይነት እንዲኖረው፣ ቀጣይ አቅምም እንዲኖረው፣ ትኩረት እንዲሰጥበትም ለማድረግ ስርዓት ባለው ሁኔታ ይህ ጉዳይ መመራት አለበት የሚለውን አስተሳሰብ ይዞ ወደዚህ መምጣት በጣም ትልቅ ነገር ነውና እኛም በተቻለን መጠን እንደ መንግስትም እንደ ፓርቲ የምንችላቸው ነገሮችን በተለያየ መልክ ከጎናቸው ሆነን ማድረግ ያለብን ጉዳዮች እንደምናደርግ ለማሳሰብ ነው።
የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ መነቴ ሙንዲኖ ማህበሩ ድንበር ተሻጋሪ ማህበር በመሆኑ ለየት እንደሚያደርገው ገልጸው፣ በቀጣይም ማህበሩ ከሀላባና አካባቢዋ አልፎ በአገር አቀፍ ደረጃ ተንቀሳቅሶ አቅመ ደካሞችን እንዲረዳ ሁላቸውም ድጋፋቸውን አጠናክረው እንደሚቀጥሉ ነው የገለጹት።
ሀላባ ላይ ያስፈልግ ነበረ፣ ዘግይተናል። ግን ዛሬ ላይም አልረፈደምና ዛሬ ላይም በዚህ መልኩ መቋቋሙ ደስ አሰኝቶኛል። በጥሩ ጊዜ ነው። ምክንያቱም ምሻላ ቅድም ሲባል እንደነበረው ምሻላ መረዳጃ የነበረው ከጥንት ከአያቶቻችን ጀምሮ የመጣ የምንረዳዳበት እሴት ነው። ይሄኛው ደግሞ በተለየ መልኩ የመንግስትና የሌላ አካላትን እገዛ የሚያስፈልግ እንደ ማህበር የተቋቋመ ድንበር ተሻጋሪ መሆኑ ከምሻላ ለየት ያደርገዋል። ምሻላ ማህበረሰብ አቀፍ ነው። ይሄኛው ደግሞ ድንበር ተሻጋሪ ነው። ሰው ሰው በመሆኑ በየትኛውም አካባቢ ላይ ያለ የተጎዱ ወገኖቻችን የምንደግፍበት፣ የምንረዳበት ነው ይሄኛው ሰብአዊነት የምለው ማለት ነው። ስለዚህ ሁላችንም እኔ ሀላባ ላይ ይሄ ሲመሰረት ምናልባት ነገራቶች ቦታ እስኪይዙ ድረስ ትንሽ ትዕግስት ቢጠይቅ እንጂ የሀላባ ማህበረሰብ ሀላባ ውስጥ ያሉ ሀላባ ቁሊቶ ብቻ ሳይሆን ቅድም መሬማ ስታስቀምጥ እንደነበረው በመላው ዓለም ላይ ያሉ ብሔር ብሔረሰቦች በተለይ ሀላባ ላይ የተወለዱ ለየትኛውም ነገር ከሀላባ ማህበረሰብ ጀምሮ የተዘረጉ እጆች እንጂ የተሰበሰቡ እጆች የሉም። ያንን ግን አይቶ በእቅድና በፕሮግራም የተጎዱትን ለይቶ በሃይማኖት፣ በብሔር፣ በጎሳ ሳንለይ መርዳት ከቻልን በደንብ አድርገን ውጤታማ ማድረግ እንችላለን። እኔ ብዙ ጊዜ እቀናለሁ። በምን በእህቶቼና እዚህ ውስጥ አሉ በጣም ማውቃቸው ወንድሞች አሉኝ። እዚህ በትምህርት በችግር ምክንያት ትምህርታቸውን እንዳያቋርጡ፣ በዩኒፎርም ምክንያት ትምህርታቸውን እንዳያቋርጡ ሀላባ ኮሚኒቲ ብሎ በትምህርት ህፃናትን የሚደግፉ፣ ቅድም ሲባል እንደነበረ ደግሞ ቤት ለተቸገሩ፣ ዝናብ ፀሐይ ሲፈራረቅባቸው የነበሩ ወገኖችን ቤታቸው ድረስ ሄዶ እንባ የሚያብሱ፣ የተራቆቱትን የሚያለብሱ፣ የማታ የሌሊት ልብስ አልባሳት ከሰው አስቸግሮ ቀን፣ በነገራችን ላይ የሰው ፊት በጣም ከባድ ነው። የሰው ፊትን ለራስ ሳይሆን ለሌላ ወጥቶ ለምኖ አስቸግሮ የሌሎችን እንባ ለማበስ በጣም የታደሉ እህት ወንድሞች ያሉበት ነው ይሄኛው ሀላባ። አመራር ላይ ኖሮ አመራር ሆኖ ዝቅ ብሎ ለምኖ ለሌሎች የሚሰሩ እጅግ በጣም ብዙ ወንድም እህቶች ያሉበት አካባቢ ነው። በዚህ ማህበሩ በጣም እድለኛ ነው። ምክንያቱም የተጀመሩ ስራዎች ላይ ህጋዊ ማድረግ ላይ ነው የተመጣውና እኔ እንደ ግሌም ለማህበሩ የሚያስፈልገውን ድጋፍ እንደ ግሌ ምናልባት የሰው ልጅ ይኖራል፣ ይሞታል። እስከ ዕለተ ሞቴ ማህበሩ አባቴ ቅድም ያስተላለፉትን መሀል ላይ አይቋረጥ የተባለው እኔም ወስጄ ማህበሩ በሁለት እግሩ እንዲቆም ከኔ የሚጠበቀውን ሁላ ለማድረግ ቃል እገባለሁ። እኔም ብቻም ሳይሆን ለማህበሩ ይደግፋሉ፣ ይረዳሉ የተባሉ አካላትን በሙሉ በእኔ በኩል ማድረግ ያለብኝን ለማህበሩ ለመደገፍ።
ወይዘሮ ፎዚያ መሐመድ የማህበሩ አቅም ግንባታ ስራ ሂደት ኃላፊ ናቸው። የማህበሩ ቀጣይ የትኩረት አቅጣጫ፣ እቅድ እንዲሁም ህግና ደንቡ ምን እንደሚመስል ሰነድ አቅርበዋል።
ልጆች ሲሰራ አስፈጻሚ አድርጎ ለምሳሌ የማህበሩ የበላይ ጠባቂዎች፣ ቋሚ ኮሚቴዎች፣ ስራ አስፈጻሚዎች ከአወቃቀሩ በኋላ በሶስት ጠንካራ ልምድና እምነት በጣለባቸው ሰዎች ስም የማህበሩን አካውንት የከፈተ ሲሆን የተመረጡ ሌሎች የሰብአዊነት በጎ አድራጎት መስራቾች ምስረታ በማስመልከት ከሀገር ውስጥ ያሉትን እንደየአቅማቸው፣ ከሀገር ውጭ ያሉትን ልበደጋግ 10 10 ሺህ ብር በማዋጣት በድምሩ 200,000 ብር ገቢ በማድረግ ግንባር ቀደም በመሆን ለማህበራችን መነሻ ካፒታል እንዲኖረን አስችሏል። ወደ ስራ ለመግባትም ምስረታ ላይ የሚገኘው ይህ ማህበር ቋሚ 35 አባላትን ማፍራት ችሏል። እንደየሴክተሮችም እንደየሌላ ማህበራቶች ይሄ ማህበርም መግቢያ አለው፣ ራዕይ አለው፣ ተልዕኮ አለው። እንዲሁም ደግሞ አላማዎቹን እናያለን ማለት ነው። መግቢያውን ስንመለከት የሰብአዊ በጎ አድራጎት ማህበር የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1113/2011 መሰረት በማድረግ በማዕከላዊ የኢትዮጵያ ክልል በሀላባ ዞን ቁሊቶ ከተማ 9/05/2017 የተቋቋመ ሲሆን መተዳደሪያ ደንብንም ተከትሏል ማለት ነው። በዚህ መተዳደሪያ ደንብ የተቋቋመው የሰብአዊነት በጎ አድራጎት ማህበር ህጋዊ የዓላማ መሳካት ስለሆነ ራዕይ ያላቸውን ሰዎች መስራቾች ብሎ ሰይሟቸዋል። ሰብአዊነት በጎ አድራጎት ማህበር ከዚህ በኋላ አገልግሎት ሰጪ ማህበር ነው። የማህበሩ አቅም ጠንካራ ህዝባዊ መሰረት፣ የመንግስት ድጋፍ እንደሆነ ይታመናል። ይሁን እንጂ ማህበሩ ከቆመለት ዓላማ አንጻር በሰው ሰራሽና በተፈጥሯዊ አደጋዎች ላይ ተፈጥሮ ደራሽ እንደመሆኑ በተደራሽ እና በተሟላ አቅም የሰውን ልጅ ስቃይና መከራ ለመቀነስ ብሎም ለመከላከል ወሰንተኞችን እንዲታይበት ታግቶ ይሰራል።
በፕሮግራሙ ማጠቃለያም የዕለቱ ተሳታፊያን ማህበሩን ለመደገፍ በራሳቸውና በድርጅቶቻቸው ስም የተለያየ መጠን ያለውን ብር ለመደገፍ ቃል ገብተዋል። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ ለዛሬ ሰብአዊነት በጎ አድራጎት መረዳጃ ማህበር የምስረታ ፕሮግራም ላይ ተገኝተን ያሰናዳነው መሰናዶ የተከታተላችሁትን ይመስል ነበር። ለነበረን ቆይታ እጅግ እያመሰገንን የምንሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ኬሪያ ሪቦ ከካሜራ ባለሙያው ሰኢድ ጋር በጋራ በመሆን ነበር። ሰላም።